መኪና ገዝታችሁ ስም ካዞራችሁ በኋላ የቻንሲ ቁጥሩ የተመታ መሆኑን በኋላ ብትደርሱበት ምን ታደርጋላችሁ? ሰላም እንደምን ከረማችሁ? እንኳን ወደ ቻናሌ በሰላም መጣችሁ ለማለት ፈልጋለሁ። ጠበቃ ምህረት ነኝ። ዛሬ የማነሳው ነጥብ በጣም አስፈላጊ ነው ብዬ አስባለሁ። እንግዲህ አንድ ተሽከርካሪ አንድ ሰው ለመግዛት ሲያስብ የመጀመሪያ ስራ የሚሆነው መኪናውን ወይም ተሽከርካሪውን ማስፈተሽ ነው። ስለዚህ ተሽከርካሪውን አስፈትሾ ሁሉን ነገር አረጋግጦ የሽያጭ ውል ከተዋዋለ በኋላ፣ ስም ካዞረ በኋላ መኪናው ላይ defect ወይም ደግሞ አንድ ጉድለት ቢያገኝ በሕግ የሆነ መፍትሄ ሊኖረው ይገባል። እንግዲህ አሁን የገለጽኩላችሁ ሁኔታ በተዋዋዮች መካከል መሳሳት መኖሩን የሚገልጽ ነገር ነው። ተዋዋዮች ደግሞ ውልን እንዲዋዋሉ የሚጠበቀው ግልጽ በሆነ ሁኔታ ስለሚዋዋሉበት ጉዳይ አውቀው የሚጠቅማቸውን የሚጎዳቸውን ለይተው ነው እንዲዋዋሉ የሚጠበቀው። ምክንያቱም በኋላ ውል በሁለቱ ተዋዋዮች መካከል ገዢ ነው፣ ልክ እንደ ሕግ ነው የሚቆጠረው። ስለዚህ ማንም ሰው በሚያውቀው ነገር ላይ ነው እንዲዋዋል የሚጠበቀው። ስለዚህ ሁሉንም መጣራት ያለበትን ነገር አጣርቶ አስፈትሾ የገዛ የመኪና ገዢ በኋላ ላይ ጉድለት ቢገጥመው በሕጉ ያለው መፍትሄ። ከዚህ ጉዳይ ጋር በተያያዘ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔ ሰጥቷል። ታህሳስ 26 2010 ነው ውሳኔ የሰጠው፣ በመዝገብ ቁጥር 133398 ላይ ነው። ምንድነው የሰጠው ውሳኔ? እንግዲህ ቅድም እንደገለጽኩት ሁለት ተዋዋዮች አሉ እና የተሽከርካሪ ሽያጭ ውል ያከናውናሉ። መኪናው ይሸጣል። ከተሸጠ በኋላ መኪናውን የገዛው ሰው የታርጋውን ከኮድ 3 ወደ ኮድ 2 ለመቀየር መንገድ ትራንስፖርት በሚሄድ ጊዜ መንገድ ትራንስፖርት ሊስተናገድ እንደማይችል ይገልጹለታል። ያም ደግሞ ለምንድን ነው? የቻንሲ ቁጥሩና የሞተር ቁጥሩ የተመታ በመሆኑ ቀይ list የሚባለው ውስጥ መግባቱንና ያንን አገልግሎት ሊያገኝ እንደማይችል ይገልጹለታል። ስለዚህ የውል ይፍረስልኝ አቤቱታ ነው ለፍርድ ቤት ያቀረበው ማለት ነው። ስለዚህ ሰበር ሰሚ ችሎቱ ይህንን ጉዳይ በተመለከተ ሲወስን ምንድን ነው ከግምት ያስገባው? በመጀመሪያ ደረጃ በተለመደ ሁኔታ ወይም ደግሞ የሚደረገው በተለምዶ ለተሽከርካሪ ፍተሻ የሚያደርጉ ቴክኒሽያኖች ወይም መካኒኮች የተሽከርካሪውን ጤነኝነት ወይም ይሰራል አይሰራም የሚሉትና አንዳንድ ነገሮችን ነው እንጂ ሊፈትሹ የሚችሉት በትክክል መኪናው original ነው ወይስ አይደለም፣ ቻንሲው ተመቷል ወይስ አልተመታም የሚለውን ሊያረጋግጡልን አይችሉም። ስለዚህ ይህ ማለት ምንድን ነው? የመኪና ውሉ ሲደረግ መኪናውን የገዛው ሰው ስለ ጉድለቱ ሳያውቅ ነው ማለት ነው የገዛው። ስለዚህ መኪና ሻጩ ይህንን እያወቀ ከሸጠለት መኪና የገዛው ሰው ተሳስቷል ማለት ነው። ስለዚህ በተሳሳተ ሁኔታ የተፈጸመ ውል ስለሆነ ሊፈርስ ይገባል ብሎ ነው ውሳኔ የሰጠው ማለት ነው። ሁለተኛው ማወቅ ያለባችሁ ነጥብ ደግሞ ምንድን ነው? አንድ ውል ሲፈርስ ምንድን ነው ውጤቱ የሚለው ነው። ውጤቱ ምንድን ነው የሚሆነው? አንድ ውል ሲፈርስ ተዋዋዮች ወደ ነበሩበት ቦታ ይመለሳሉ። ያ ማለት ምንድን ነው? ባለመኪናው መኪናው ይመለስለታል፣ የገዛው ሰው ደግሞ ገንዘቡ ይመለስለታል ማለት ነው። ታዲያ እዚህ ጋር አንድ ልብ ማለት ያለባችሁ ነገር ምንድን ነው? መኪና ሻጩ ቻንሲው የተመታው እኔ ከሸጥኩለት በኋላ ነው የሚል ክርክር አላነሳም። መኪናው ከተሸጠ በኋላ ገዢው እጅ ከገባ በኋላ ከሆነ ቻንሲው የተመታውና ይህን ደግሞ በማስረጃ ማረጋገጥ ከቻላችሁ ውሉ አይፈርስም ማለት ነው። ነገር ግን በዚህ ቅድም በነገርኳችሁ ጉዳይ ላይ ይሄንን አላረጋገጠም ሻጩ። ስለዚህ ምንድነው ግምት የተወሰደው? በፊት ከመሸጡ በፊት ነው ቻንሲው የተመታው ወደሚል ድምዳሜ ነው ፍርድ ቤቱ የሄደው ማለት ነው። ስለዚህ አንዳንድ ውሎችን ከተዋዋላችሁ በኋላ ውሉን የፈጸማችሁት በስህተት መሆኑን ከደረሳችሁበት ወይም ካወቃችሁ ውሉን ማስፈረስ ትችላላችሁ። ምናልባት ያንን ስህተት በፊት ውል በምትዋዋሉበት ወቅት ብታውቁ ኖሮ ውሉን አልዋዋልም ነበር ብላችሁ የምትሉበት ነገር ከሆነ ውሉ እንዲፈርስ ለፍርድ ቤት ጥያቄ ማቅረብ ትችላላችሁ፣ ውሉን ማስፈረስ ትችላላችሁ ማለት ነው። ለምታውቋቸው ሰዎችም share አድርጉላቸው። Subscribe ማድረጋችሁን እንዳትረሱ። በቅርቡ ደግሞ በሌላ ጠቃሚ የህግ መረጃና የሰበር ውሳኔን አካትቼ እጠብቃችኋለሁ። ለዛሬው ቻው።